ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች፣ ጥቅም ላይ የዋሉ የሻይ ቅጠሎች ጥቅሎቹን ለቆዳና ለፀጉር የሚሰጡትን በርካታ ጠቀሜታዎች ይዘንላችሁ መጥተናል። አብራችሁን ቆዩ። በአነስተኛ መጠን ተዘጋጅቶ ጥቅም ላይ የሚውለው የሻይ ቅጠሎችን ሻይ በሚወዱ ሰዎች ዘንድ ተመራጭና ተወዳጅ ናቸው። እነዚህ የሻይ ቅጠሎች በቀላሉ በፈላ የሲኒ ውሃ ውስጥ በመንከር ሻይ ለመጠጣት ቀለል ያሉና ለአጠቃቀም ምቹ ናቸው። አብዛኞቹ ተጠቃሚዎችም አንድ ወይም ሁለት ጊዜ ከተገለገሉባቸው በኋላ ሲያስወግዳቸው ይስተዋላል። ይህ ልምድ መቅረት አለበት ይለናል አንድ መረጃ። ምክንያቱም የሻይ ጥቅም ከማርካት ባለፈ ሌላም ጠቀሜታ አላቸውና። ምን ይሁን ካሉ ይህንን ይመልከቱ። መጥፎ የአፍ ጠረንን ለማስወገድ በስኒ በቀረበ ሙቅ ውሃ ውስጥ በመንከር የሻይ ጥሞትን ያረኩበታል። ይህ የአረንጓዴ ሻይ ቅጠል ጥቅም መልካም የአፍ ጠረንን ይኖረዋል። ባክቴሪያና ፈንገስን የመከላከል አቅሙ ተጠቅሞ በአፍ ውስጥ የሚከማቹ ባክቴሪያዎችን በማስወገድ መልካም ትንፋሽ ይኖረን ዘንድ ያስችላል። የዚህ እድል ተጠቃሚ ለመሆን ሁለት ወይም ሶስት ጥቅም ላይ የዋሉ የሻይ ቅጠሎችን ጥቅሎችን በአንድ ብርጭቆ ውስጥ እስከ 15 ደቂቃ ማፍላትና አውጥቶ ማቀዝቀዝ። ከሻይ ጋር የሚጠጡና መዓዛ ካላቸው ተክሎች ከሚዘጋጀው የሻይ ዛፍ ላይ ትንሽ ጠብታ በመጨመር ውህደቱን ቀላቅሎ በቀን ሁለት ጊዜ አፍን መጉመጥመጥ። ይህንን ሲያደርጉ በአፍ ውስጥ ያሉ ባክቴሪያዎችን በማስወገድና በመከላከል መልካም የአፍ ጠረንን እንዲኖሮት ያደርጋል። ለፀጉር ደህንነትና ጥንካሬ ጥቅም ላይ የዋሉ የጥቁር ወይም የአረንጓዴ ሻይ ቅጠሎችን የደረቀና በፎረፎር የተጠቃ ፀጉርን ለማከም ይረዳሉ። በዚህ ምክንያት የሚከሰት ችግር በማስወገድ ወዝ ያለውና ንጹህ ፀጉር እንዲኖረን ያስችላል። ሶስት ጥቅም ላይ የዋሉ የሻይ ቅጠሎች ጥቅሎችን በሁለት ብርጭቆ ውሃ በማፍላት ማዋሃድና መቀላቀል፣ ከዚያም ሰከን እስኪል ድረስ መጠበቅ። ውህደቱን ፀጉሮ ላይ በማፍሰስ እና በማዳረስ ለ5 ደቂቃ ያክል በደንብ ማሸትና ሲጨርሱ በንጹህ ውሃ መታጠብ። ይህንን በሳምንት ሁለት ጊዜ ማድረግ። ታዲያ ከተለቃለቁት በኋላ ፀጉሮን ማፈን ሆነ መሸፈን አይመከርም። ንጹህ አየር እንዲያገኝ መፍቀድም ይኖርቦታል። የአይን አካባቢ ጉዳትን ለመቀነስ የትኛውም አይነት ጥቅም ላይ የዋለ የሻይ ቅጠል ጥቅልን አይን አካባቢ የሚከሰት ማበጥንና መቅላትን እንዲሁም ተዛማጅ ችግሮችን ለመከላከል ይረዳል። የአይን አካባቢ ቆዳ መቆጣት፣ መቅላት እንዲሁም ማቃጠል ይህን በማድረግ መከላከል ይችላሉ። ሁለት ጥቅም ላይ የዋሉ የሻይ ቅጠል ጥቅሎችን ለግማሽ ሰዓት ማቀዝቀዣ ውስጥ በማስቀመጥ አውጥቶ በተጎዳ የአይን ክፍል አካባቢ አይንን በመጨፈን ማስቀመጥ። ጥቅሎቹንም ከ10 እስከ 15 ደቂቃ በቦታው ላይ ማቆየት። ይህንን በቀን ውስጥ ለተወሰነ ጊዜያት ያክል እየደጋገሙ ያድርጉ። የተጎዳ የሰውነት ቆዳን ለማከም ጥቅም ላይ የዋለ የአረንጓዴ ሻይ ቅጠል ጥቅል በብዛት የፀሐይ ብርሃን ወይም በሆነ አጋጣሚ የገረጣና የተጎዳ የሰውነት ክፍልን ለማከም ይጠቅማል። ከዚህ ጥቅሙ ተቋዳሽ ለመሆን ደግሞ ከ10 እስከ 12 የቅጠሉን ጥቅሎች ጠቅልሎ በአንድ ጎድጓዳ ሳህን ማፍላት። ከዚያም በደንብ ሲዋሃድ አውጥቶ የተጎዳው ሰውነት ክፍል ላይ በውህደቱ ለ20 ደቂቃ በመዘፍዘፍ ይህንን ለጥቂት ቀናት መደጋገም። ጥሞን አርክተው የሚወረውሩት የሻይ ቅጠል ጥቅልም እነዚህ መሰል ጠቀሜታዎች አሉትና ሻዮትን ፉት ብለው በአግባቡ ቢጠቀሙት መልካም ነው። ፊትና አንገት ላይ የሚወጣን የቆዳ በሽታን ለማከም በተደረገ ምርምርና ጥናት ጥቅም ላይ የዋለ የአረንጓዴ ሻይ ቅጠል ይህንን መሰል ችግር ለማስወገድ እንደሚረዳ ተረጋግጧል። በባክቴሪያ አማካኝነት አንገት እና ፊት አካባቢ ለሚወጡ ይህንን የቆዳ ችግር አረንጓዴ የሻይ ቅጠል በመጠቀም ማከም ይቻላል። እናም ውሃ ውስጥ ነክረው ያወጡትና የአረንጓዴ የሻይ ቅጠሉን ከተጠቀሙት ከግማሽ ሰዓት በኋላ በተጎዳው የሰውነት ክፍል ላይ ከ5 እስከ 10 ደቂቃ በማቆየት እናም በንጹህ ውሃ መታጠብ። ይህንን በቀን ለሁለት ጊዜ ያክል የተጎዳው የሰውነት ክፍሎችን ከችግሩ እስኪያገግም ድረስ ማድረግ። የእርጅና ምልክቶችን ለመከላከል ይሄኛው የአረንጓዴ የሻይ ቅጠል በውስጡ በመያዙ ውህደት አማካኝነት ባክቴሪያን የመዋጋትና የመከላከል አቅሙ ከፍተኛ ነው። በዚህ በቆዳ ላይ የሚከሰት መሸብሸብና መኮማተርን የማስወገድና ቆዳን ጽዱና ብሩህ የማድረግ ኃይሉ ከፍተኛ ነው። ስለዚህ ሁለት ጥቅም ላይ የዋሉ የአረንጓዴ ሻይ ቅጠሎችን በሁለት የሻይ ማንኪያ ንጹህ ማርና በጥቂት የሎሚ ጭማቂ ማዋሃድ። ይህንን ውህደት በአግባቡ ቀላቅሎ በፊትና በአንገት አካባቢ መቀባት። እናም ከ5 እስከ 10 ደቂቃ በማቆየት ከተባለው ሰዓት በኋላ በቀዝቃዛ ውሃ በንጹህ ውሃ መለቃለቅ።
ይህንን በሳምንት አንድ ጊዜ ወይም እንደ አስፈላጊነቱ በሳምንት ሁለት ጊዜ ማድረግ። ይህንን አይነት የቆዳ ሕክምና ግን በተፈጥሮ ስስ ቆዳ ላላቸው ሰዎች ላይስማማ ይችላል። አብረውን ስለነበሩ ከልብ እናመሰግናለን።